ሰላም ሰላም፣ እንዴት ናችሁ? ውድ የእውቀት ለፍሬ ዩቲዩብ ቻናል ተከታታዮች፣ ዛሬ ባጭር ቪዲዮ መጥቻለሁ ማለት ነው። ዛሬ የምናይ እነዚህን የሰው ስሞች ነው። የሰው ስሞችን መጻፍና ማንበብ፣ የሰው ስሞችን በአማርኛም በእንግሊዘኛም ማለት ነው። በዚህ በኩል በአማርኛ አስቀምጫቸዋለሁ፣ በዚህ ደግሞ በእንግሊዘኛ አስቀምጫቸዋለሁ። እነሱን እናነባለን ማለት ነው። የመጀመሪያው ስም ምን ይላል? አ በ በ አበበ፣ አበበ ይላል። ይህም በእንግሊዘኛ ስናነበው አ ማለት በእንግሊዘኛ A ብቻ ናት። በ ማለት ደግሞ BE። አ ማለት ይቺ A ብቻ ናት። በ ማለት BE። እነዚህ ሁለቱ በ ተብለው ነው የሚነበቡት። አሁንም ሌላ በ አለች እዚህ ጋር BE አሉ፣ ሌላ BE፣ እነዚህ ደግሞ ሌላ በ ማለት ነው። ስለዚህ አ በ ማለት ደግሞ እነዚህ ሁለቱ በ ድጋሚ በ ስላለ የዚችኛዋ ነው ማለት ነው። አበበ ይላል በእንግሊዝኛም በአማርኛም። ሁለተኛው በለጠ፣ በለጠ ይላል። በ ማለት በእንግሊዝኛ BE ሁለቱ ናቸው። ለ ማለት ደግሞ አሁንም LE፣ ጠ ማለት ደግሞ TE። ስለዚህ ይቺ በ ማለት BE ለበነች፣ LE ደግሞ እዚህ ጋር ያሉት ሁለቱ ለ፣ TE ደግሞ በለጠ T ናቸው፣ ጠ ናቸው ማለት ነው። ሌላ ጫልቱ፣ ጫልቱ። ጫ ማለት CHA፣ እነዚህ ሶስቱ ማን ናቸው? ጫ ናቸው። ል ደግሞ ይቺ L ብቻዋን፣ ይቺ L ብቻዋን ል ናት። ስድስተኛ ፊደል አናባቢ ስለሌላቸው እነዚህ ሶስቱ ጫ ናቸው ብያለሁ። ቱ ደግሞ TU፣ እነዚህ ሁለቱ ቱ ናቸው። ጫልቱ በእንግሊዝኛ ጫልቱ ይላል፣ በአማርኛም ጫልቱ። እሺ፣ ሌላ ዳዊት፣ ዳዊት። ዳ ማለት DA፣ ይቺ ዳ ናት። ዊ ማለት ደግሞ ሶስተኛ I ነው አናባቢው፣ ሶስተኛ I ነው አናባቢው። ስለዚህ W እና I ዊ ናት። ት ደግሞ ስድስተኛ ስለሆን ስድስተኛ አናባቢ የለውም፣ T ብቻ ነው። ዳዊት ይላል በእንግሊዝኛም በአማርኛም። እዮብ፣ እዮብ፣ እዮብ። እ ማለት ደግሞ ስድስተኛ ስለሆነች E ብቻ ናት። እ ዮ ደግሞ Y እና O፣ እነዚህ ሁለቱ ዮ ናቸው። መጨረሻ ፊደል O ስለሚሆን አናባቢው። ብ ደግሞ ስድስተኛ ስለሆነች B ብቻ ናት ማለት ነው። ኢዮብ በእንግሊዝኛም በአማርኛም። እሺ፣ ፍቅር፣ ፍቅር። ፍ ስንል በውስጥ ታዋቂነት ምን አለ? Silent I። ስለዚህ ፍ FE ፍ፣ ቅ ደግሞ KE ቅ፣ እንዲሁም ር R፣ ፍቅር፣ ፍቅር። ሌላ ገሊላ፣ ገሊላ። ገ ማለት አንደኛ ስለሆነ GE፣ ሊ ማለት LI፣ ላ ማለት ደግሞ LA፣ LA። ስለዚህ ገ ማለት GE፣ ሊ LI፣ ላ LA፣ ገሊላ ይላል ማለት ነው። የሰው ስሞችን እንደዚህ በማድረግ መጻፍ ይችላል። ሌሎችንም መጻፍ እንችላለን ማለት ነው። አመሰግናለሁ።